ከአትሌት ኃይሌ ገብረስላሴ ጋር ሁላችንም ተፋፍረን ነው እንጂ በጣም ችግር ውስጥ ነው ያለነው፣ ኑሮ ከብዶናል የሚል አይነት ሀሳብ አለና እንዲህ አይነት የህዝብ ድምጾችን ፊት ለፊት ማውጣቱ ጥሩ ነው። በአንድ በኩል ምንድነው፣ እውነት ለመናገር ይህ የኑሮ ሁኔታ አሁን ስናየው እንደ ኢትዮጵያ ብቻ ሳይሆን ዓለም ላይ ስትሄድ፣ አሁን አሜሪካን ሀገር ድሮ $100 ወይ $50 ይዘህ ሄደህ ሱፐርማርኬት የምትገዛው ነገርና አሁን በፍጹም አይገናኝም። እኔ በጣም የሚገርም ነገር ካለፉት ዓመታት ጀምሮ ብዙ መልካም ነገሮች ለመስራት እንሞክራለን። በዓላት ሲመጡ ብዙ ድሆች ቤት እንደርሳለን። ብዙ ነገሮች ለማድረግ ይሞከራል እና እንደዚህ ጊዜ የቅርብ 2 ዓመት፣ አንድ ዓመት ከምናምን ጊዜ፣ 2 ዓመት በኋላ ዓመት በዓል ሲመጣ የተቸገረ ሰው ብዛት ማየት በጣም ሰቅጣጭ ነው እውነት ለመናገር። አሁን ድሮ የተቸገረ ሰው በቃ ኑሮውም አነስተኛ የሆነ ኑሮ ያለው ሰው ነው በአብዛኛው። አሁን እኮ ትክክለኛ ስራ ያለው፣ ቢሮ ውስጥ የሚሰራ፣ ደሞዙ ጥሩ ነው ብለህ የምታስበው፣ ትልቅ ቦታ ላይ የሚሰራው ሰው ሁሉ ሌላውን ቀን እንደሚሆን እንደሚሆን አድርጎ ይኖረዋል። በአመት በዓል ደግሞ ልጆች አሏቸው፣ ብዙ ነገር አስለምደዋል እና እጅግ በጣም በጣም በቃ ያስደነግጣል። የሚለምነው ሰው አፍሮ በቃ እያፈረ፣ የሆነ ነገር ለመጠየቅ እያፈረ የሚጠይቀው ሰው ራሱ ሁሉም ሰው በምትለው ደረጃ ተቸግሯል እና እግዚአብሔር እንግዲህ ምሕረቱን አውርዶልን የተሻለ ቀን እንዲያመጣ እንጸልያለን። ያ ይህን ከማለት ውጭ ምንም የምንለው አቅም የለንም። ቢኖረን ብዙ ነገር ብናደርግ ጥሩ ነው፣ ግን ኑሮ በጣም ከባድ ነው። በተለይ በዓላት ደግሞ ምንድነው፣ ልጆች የለመዱት ነገር አለ። ልብስ፣ አዲስ ልብስ ለምዳሉ፣ በግ ለምደዋል። ቤት ውስጥ የሚደረጉ ነገሮች አሉ። በፊት በግ 2000 ብር፣ 1500 ብር ምናምን ይሸጣል። እንደምንም ለበግ ታስቀምጣለህ። አሁን በጉ 15 ሺህ፣ 12 ሺህ ገብቷል። ስጋ በኪሎ ስንት ገብቷል፣ ቅቤው ስንት ገብቷል ብለህ ስታስብ normally ከዚህ በፊት የምታደርገውን ነገሮች አይደለም ትንሽ አነስ አድርገህ ለማድረግ እንኳን ብዙ ተቸግሯል። ምክንያቱም ብሩ የመግዛት አቅሙም ተዳክሟል። ከዛ ደግሞ ደሞዙም የታወቀ ነው። የስራው እንቅስቃሴ አሪፍ በምትለው ደረጃ አይደለም ያለው። ስለዚህ ያለው ነገር በጣም ከባድ ነው። እርስ በርስ ለመረዳዳት እንኳን የተቸገርንበት ሁኔታ ነው ያለው። ኢትዮጵያ ትንሳኤዋ የሚበሰርበት ዘመን ቅርብ ነው። ይሄ የመከራ ዘመን ደግሞ የሚያልፍ ዘመን ነው። ሁልጊዜ እግዚአብሔር የሚወዳቸውን ይፈትናል አይደል? ስለዚህ በመከራና በችግር ጊዜያቶች እየተፈተንን ያለነው፣ ይሄ ጊዜ ደግሞ ያልፋል። ሀገራችን አንድ እንድትሆን፣ በሰላም በፍቅር እንድንኖር እግዚአብሔር ይርዳን። ኢትዮጵያ የምትባለው ሀገር በችግርም በቸነፈርም በመጥፎ በድርቅም በተለያዩ ጊዜያቶች ሁሉ አምላኳን የምትሰድብ ሀገር አይደለችም። ህዝቦቿ ሳይበሉ አምላክን ያመሰግናሉ። ተቸግረው አምላክን ያመሰግናሉ። 120 ሚሊዮን ህዝብ በቀን ውስጥ minimum 10 ጊዜ እግዚአብሔር ይመስገን ይላል። ሌላው ዓለም ላይ ስትሄዱ "Hello, how are you" ብሎ እንደዚህ ብሎ ነው ያልፈው። Hello የለም። እሱም ከተባባሉ ነው የሚባባሉት። እዚህ ሀገር በጣም በችግር ውስጥ ያለ ሰው እንዴት ዋሉ አባባ ሲሏቸው እግዚአብሔር ይመስገን፣ ይህንስ ማን አየበት ይላሉ። ሳይበሉ ሳይጠጡ ነው። ይሄ የእግዚአብሔር ምድር ናት። እችን የእግዚአብሔር ምድር ደግሞ ለማጥፋትና ሰይጣን ዓለምን እየገዛ ባለበት መንገድ ውስጥ የዛ ስርዓት አካል ለማድረግ በሚደረገው ሂደት ውስጥ ልጆቿን እርስ በርስ በማባላትና በማጫረስ የዛ አካል ለማድረግ የሚጥሩት ጥረት ነው ብዬ ነው የማምነው። የእግዚአብሔር ሀገርና መንፈሳዊ በሆነችው የኢትዮጵያ በምትባል እግዚአብሔር ሀገርና በሌላው ይሄ በስውር ሂደት ውስጥ ያለ የዓለም መንግስታት ጋር የሚደረግ ጦርነት ውስጥ ልጆቿን እርስ በርስ በማጫረስና በማባላት የሚፈጠር ትርጓሜ ነው ያለው። ስለዚህ እግዚአብሔር አምላክ ወደ አንድነታችን መልሶን፣ ልቦና ሰጥቶን፣ ፍቅራችንን አጽድቶልን፣ አንዲት እናት ነው ያለችን፣ አረንጓዴ ቢጫና ቀይ በቀለም ብቻ ያላት ሰንደቅ ዓላማ ያላት ኢትዮጵያ የምትባል፣ ያ ሰንደቅ ዓላማ ደግሞ መንፈሳዊ ትርጓሜው በጣም ትልቅ ነው። በዛ መንፈሳዊ ትርጓሜ ውስጥ ደግሞ ብዙ ኃይል የምናደርግበት፣ የምንፈወስበት፣ ዲያብሎስን የምናባረርበት ሰንደቅ ዓላማ ነው ያለን። መንፈሳዊ ነው ትርጓሜውም። ስለዚህ በዛ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ውስጥ ሁላችንም ለብሰን ከብርዱ የምንጠለልበት፣ ከዝናቡ የምንጠለልበት፣ አቅፋ ደግፋን በደስታና በፍቅር የምታኖረን እናት ኢትዮጵያን ቀና አድርገን እንባዋን የምናብስበት፣ ልጆቿ እርስ በርስ ከመከፋፈል፣ በዘር፣ በሃይማኖት፣ በፖለቲካ አስተሳሰብ እርስ በርስ ከሚጫረሱባት ሀገርነቷ በላይ ታላቅነቷን መስክራ እጅ ለእጅ ተያይዘን እንዲህ እንዳማረብን ዘር ሳንጠያየቅ፣ ጎሳ ሳንጠያየቅ፣ በፍቅር ሃይማኖት ሳይለየን ሁላችንም ባመንበት እምነት ውስጥ አንድ ሆነን ኢትዮጵያ የምትባለውን ትልቅ ሀገር ታላቅነቷን የምናበስርበት፣ ያ የሚያምረው ከነ ችግሯ የሚያምረው ገጽታዋ አለ አይደለም፣ እሱን በደስታና በፈገግታ በአማረ ፊቷ ላይ ሙሽራዬ ብለን የምናኖራት የምናሳርፋት ሀገር እንድትሆንልን መልካሙን ሁሉ እመኛለሁኝ። ኢትዮጵያዊ እንወድሻለን። በጣም በጣም እንባችን እስኪመጣ እንወድሻለን።
ጆሲ፣ ኢትዮጵያ ሲባል
ጸሎትሽ ይሰማ። አምላክ ለመንሽ፣ ፈተናው አይለቅ የሚፈታተንሽ፣ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ 10 ሞት ይምጣና።